የተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ለልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አቀባበል አድርገውላቸዋል። ለክብራቸውም መድፍ ተተኩሶላቸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ግብዣ አዲስ አበባ የገቡት ልዑል አልጋ ወራሹ የ2 ቀናት ቆይታም ይኖራቸዋል። ለይፋዊ የስራ ጉብኝት ዛሬ አዲስ አበባ የገቡት የተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን የቦሌ ለሚ የኢንፎርሜሽን ቴክኖሎጂ ፓርክንም ጎብኝቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ልዑል አህመድ አልጋ ወራሹን ራሳቸው በሚያሽከረክሩት መኪና አዟዙረው አስጎብኝተዋቸዋል። የተባበሩት አረብ ኤምሬቶች ለኢትዮጵያ የ3 ቢሊዮን ዶላር ድጋፍ ሰጠች። 1 ቢሊዮን ዶላሩ በቀጥታ ወደ ብሔራዊ ባንክ የሚገባ ሲሆን 2 ቢሊዮን ዶላሩ ደግሞ የሀገሪቱ መንግስት በኢትዮጵያ በተለያዩ መስኮች መዋዕለ ንዋዩን የሚያፈስበት ነው። አማኑኤል ገብረመድህን ዝርዝር አለው።
ከሳምንታት በፊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአቡዳቢ የስራ ጉብኝት ማድረጋቸውን ተከትሎ ጠቅላይ ሚኒስትሩ ባደረጉላቸው ግብዣ መሰረት የተባበሩት አረብ ኤሚሬቶች አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን ለ2 ቀናት ይፋዊ የስራ ጉብኝት አዲስ አበባ ገብተዋል። አልጋ ወራሹ በብሔራዊ ቤተ መንግስትም ደማቅ አቀባበል ተደርጎላቸዋል። አልጋ ወራሹ ሼክ መሐመድ ቢን ዛይድ አልናህያን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታ የኢትዮጵያና የተባበሩት አረብ ኤሚሬቶች ግንኙነት ይበልጥ በሚጠናከርበት ዙሪያ መክረዋል። የሁለትዮሽ ግንኙነቱ ወደ ከፍተኛ ደረጃ ለማድረስ የሚያስችሉ በርካታ ስምምነቶችም ተፈርሟል።
የሁለቱን አገሮች የግንኙነት የሚያሳድጉ ሰባት የተለያዩ ስምምነቶች ተደርገዋል። አንደኛው የዲፕሎማሲና የሰርቪስ ፓስፖርት ከቪዛ ነጻ እንቅስቃሴ እንዲኖር በሁለቱ ሀገሮች መካከል የተደረገ ፊርማ ነው። ሁለተኛው በኮንሱላር እና በጉዞ ጉዳዮች በሁለቱ ሀገር መካከል የበለጠ ለማሳለጥ የሚያስችልና ምክክር ማድረግ የሚያስችል ስምምነት ነው። ሶስተኛ በኢኮኖሚና የ technical ጉዳዮች ትብብር ለማድረግ የተፈረመ ስምምነት ነው። ከዚህ በተጨማሪ በቱሪዝም ልማት በጋራ ለመስራት እንዲሁም በባህል ትብብር የተለያዩ ፊርማዎች ተፈርመዋል። ስድስተኛ በብሔራዊ ባንክ ስድስተኛና ሰባተኛ በብሔራዊ ባንካችንና በሳዑዲ Development Fund መካከል የተደረገ ስምምነት ነው።
የተባበሩት አረብ ኤሚሬቶች በኢትዮጵያ መዋቅራዊ የኢኮኖሚ ሽግግር ለማምጣት የሚያግዝ 3 ቢሊዮን የአሜሪካን ዶላር የሚገመት ኢንቨስትመንት ለማፍሰስም ተስማምታለች።
በ Crown Prince ኡ ጉብኝት ከ3 ቢሊዮን ዶላር በላይ ኢንቨስትመንት በሀገራችን ለማድረግ ቀጥተኛ ስምምነት የተደረገበት ነው። 2 ቢሊዮን የሚሆነው በተለያዩ ኢንቨስትመንቶች በኢትዮጵያ ውስጥ ለመሰማራት የተደረገ ስምምነት ነው። ከዛ ውስጥ 1 ቢሊዮኑ በብሔራዊ ባንክ በኩል deposit የሚደረግና ለተለያዩ የመንግስት ፋይናንሶች አገልግሎት የሚውል የውጭ ምንዛሬ deposit በብሔራዊ ባንክ በቀጥታ በጥቂት ቀናት ውስጥ የሚደረግ ይሆናል። ይሄም የ Crown Prince ኡ ጉብኝት ከዲፕሎማሲያዊ ግንኙነታችንን ወደ ላቀ ምዕራፍ ከማሸጋገር በተጨማሪ ለሀገራችን ኢኮኖሚ እና እድገት ትልቅ አስተዋጽኦ የሚያበረክት ቀጥተኛ ኢንቨስትመንት ከ3 ቢሊዮን ዶላር በላይ ውጤታማ በሆነ መልኩ የተፈረመበት ነው ማለት ነው። ይሄም ክቡር ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ ከጎረቤት ሀገሮችና ከመካከለኛ ምስራቅ ሀገሮች የጀመራቸው አዳዲስ ዲፕሎማሲያዊ ጥረቶች በተለይ በኢኮኖሚ መስክ፣ በፖለቲካ መስክ ከፍተኛ ውጤት የተገኘበት ነው ማለት ይቻላል።
ከተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን ጋር ለስራ ጉብኝት አዲስ አበባ የገቡት በዓለም አቀፍ ደረጃ ታላቅ ዝና ያለው የኢግል ሂልስ አቡዳቢ ኩባንያ ዋና ስራ አስፈጻሚ መሐመድ አልባር ኢትዮጵያ ውስጥ ኩባንያቸው ኢንቨስት እንደሚያደርግ ገልጸዋል። ዋና ስራ አስፈጻሚው ለመገናኛ ብዙኃን እንደተናገሩት ኢትዮጵያ ኢንቨስት ለማድረግ የተመቸች ሀገር መሆኗንም ተናግሯል። በዚህ ምክንያት ኩባንያቸው በተለያዩ ዘርፎች ኢንቨስት ለማድረግ መዘጋጀቱን ነው የተናገሩት።
In large scale development In the residential and the apartment.
በመኖሪያ ቤቶችና አፓርትመንት ግንባታዎች ዙሪያ ኢንቨስት ማድረግ እንፈልጋለን። በዚህ መስክ ኩባንያችን በዓለም አቀፍ ደረጃ ጥሩ ልምድ አለው። ደረጃቸው የጠበቁ ሆቴሎች፣ የሕክምና ተቋማትና የገበያ ማዕከሎችም መገንባት እንፈልጋለን። ይህ በኢትዮጵያ ላለው ኢንቨስትመንት የራሱ የሆነ ጥሩ አስተዋጽኦ ይኖረዋል። የስራ ዕድል ከመፍጠር አንጻርም እንዲሁ። አዲስ አበባ የአፍሪካ መዲና እንደመሆኗ በርካታ ኢንቨስትመንቶች ለመሳብም ያስችላል። ኢትዮጵያ በፈጣን እድገት ላይ የምትገኝ ሀገር እንደመሆኗ ኩባንያችን በሀገሪቱ ልማት መሳተፉ ያስደስተናል። ውጤታማ ስራም የምንሰራ ይሆናል።